በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት በዚህ ቀን የምንጀምረው ትምህርታችን የሐዋርያው የያዕቆብ መልእክት ትርጓሜ የሚል ነው። የሐዋርያው የያዕቆብ መልእክት ምዕራፍ 1 ከቁጥር 1 እስከ 3 ያለውን በጸሎት መንፈስ ሆነን እናነባዋለን። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። እግዚአብሔር የዘላለም አምላክ የምድር ሁሉ የዳርቻዎቹ ፈጣሪ እናመሰግንሃለን።
አሜን።
ስለከበርክ ክብር እንልሃለን።
አሜን።
ምስጉን ስለሆንክ ተመስገን እንልሃለን።
አሜን።
ቅዱስ ስለሆንክ ተቀደስ እንልሃለን።
አሜን።
ሁሉን የምትይዝ የእስራኤል ቅዱስ የጥንት አምባ እግዚአብሔር የትውልድ ሁሉ መጠጊያ የሚሸሽ ሁሉ ደግሞ መደበቂያ አንተ ነህና እናመሰግንሃለን።
አሜን።
የምንወድህ የምትወደን አባታችን አንተ በእውነት እናመሰግንሃለን።
አሜን።
ስንከፋም ደስ ሲለንም አድራሻችን የሆንክ እግዚአብሔር እናመሰግንሃለን።
አሜን።
የምናጉረመርምብህ ደግሞም እየተፍለቀለቅን የምንዘምርልህ አባታችን የሁል ጊዜ ተሸካሚያችን ባህሪያችንንና ተፈጥሯችንን እስከዚች ቀን የቻልክ ጌታ እናመሰግንሃለን።
አሜን።
በምቾታችን ልዩ ፊት ያላሳየህን በመከራችንም ደግሞ ገሸሽ ያላልከን የሁልጊዜ ያው እግዚአብሔር እናመሰግንሃለን።
አሜን።
መሙላትና መጉደል፣ ክረምትና በጋ፣ ሌትና ቀን፣ ከፍታና ዝቅታ፣ ማግኘትና ማጣት፣ ብሩህ ቀንና ጨለማ ቀኖች አንተን አይለውጡህምና እናመሰግንሃለን።
አሜን።
እኛ እኛ አይደለንም፣ አንተ ግን አንተ ነህና እናመሰግንሃለን።
አሜን።
እኛ ሁል ጊዜ ከስፍራችን ስንናወጥ፣ ሁል ጊዜ ከባህሪያችን ስንለወጥ እንኖራለን። መለወጥ ሳያገኘው ዙፋንህ፣ መናወጥ ሳያገኘው ልዕልና ዛሬም አለ። ጌታ ሆይ ተመስገን።
አሜን።
ስለተቀደሱት ባህሪያትህ እናመሰግንሃለን።
አሜን።
ሰውን ስለምታይበት የፍቅር ዓይን እናመሰግንሃለን።
አሜን።
እግዚአብሔር የዘላለም አምላክ ሆይ እኛ አገልጋዮች በብዙ ብንጋርድህም አንተ ግን ብሩህ አምላክ የፍቅር ጌታ ነህና ደግሞ በጥቂቱ ብንገልጽህ እንኳ ጌታ ሆይ ፈጽመን የማናብራራህ አምላክ ነህና እናመሰግንሃለን።
አሜን።
ስለ ቸርነትህ ደግሞ ከሰማይ ስለላክልን ስለዚህ መልእክት እናመሰግንሃለን።
አሜን።
ጌታ ሆይ ሐዋርያው ቅዱስ ያዕቆብ ይህንን መልእክት ሲጽፍ ያ ቅዱስ መንፈስ ያ ቅዱስ ደራሲ ለዛ ወገንና ደግሞም ዛሬ ላለነው ወገኖች ደግሞ እኛን እያየ እነዚያንም እያየ ደግሞ መልእክቱን እንዳፈሰሰ ዛሬ ደግሞ ትርጓሜውንና ምስጢሩን ለሕይወት የሚበጀውን ደግሞ መልካሙን ምክር እንዲያተርፍልን ብሩክ መንፈስ በመካከላችን እንዲገኝ እንማልድሃለን።
አሜን።
ከምንሰማው ቃል የተነሳ ነፃ የወጣን የተባረክን እንሁን።
አሜን።
ከምንሰማው ቃል የተነሳ የሕይወታችን እንቆቅልሽ የከበደብን ነገር ሁሉ ይቅለል።
አሜን።
ከምንሰማው ቃል የተነሳ ሕዝቡ፣ መንግስቱ፣ ሀገሩ ሁሉ የተባረከ ይሁን።
አሜን።
ከዚህ ቃል የተነሳ ይህን የሚሰሙ ጆሮዎች ሁሉ የተባረኩ በእውነትም ያረፉ ይሁኑ።
አሜን።
እግዚአብሔር የዘላለም አምላክ ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት በእኔ አንደበት ጥበብ በወገኖቼ ልቡና ማስተዋል እንድትሆን በፍጹም መምህርነት በመካከላችን እንድትገኝ እንማልድሃለን።
አሜን።
ጌታ ሆይ ሐሳባችን በብዙ ነገር የተበከለ አንደበታችን የቆሸሸብን ስራችን የማያምር ነውና ከቤታችን ጣራ በታች ልትገባ አይገባንምና በክቡር ደምህ እጠበን፣ አንጻን፣ የራስህ አድርገን።
አሜን። አሜን። አሜን።
የከበቡን አንተ የኛ ከመሆነ የተነሳ ለኛ አደግድገህ ከመቆመ የተነሳ ይበተኑ።
አሜን።
የክፉዎች አጀንዳ ሁሉ በስምህ ስልጣን እንደ አኪጦፌል ምክር ስንፍና ይሁን።
አሜን።
ሕይወታችንን አገልግሎታችንን ሁሉ ለአንተ አስረከብን።
አሜን።
በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር አስተማሪ ነው። እግዚአብሔር ፍጹም መምህር ነው። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ ሰላማቸውም ይበዛል ተብሎ ተጽፏል። ስለዚህ እግዚአብሔር ለልጆቹ ትምህርት አለው። ከሰው ስንማርና ከእግዚአብሔር ስንማር ልዩነቱ ምንድን ነው ስንል፣ ከእግዚአብሔር ስንማር ሰላማውያን እንሆናለን። ከእግዚአብሔር ስንማር በልብ ሰላም እንባረካለን። ከሰዎች የሚማሩ ሰብአዊ ዕውቀትን የሰበሰቡ ብዙ ጊዜ ብስጮች ናቸው። ምክንያቱም የችግሩን ጥልቀት ያያሉ እንጂ የመፍትሄውን ራስ አያዩ። እግዚአብሔር ግን መፍትሄው ላይ ቆሞ ስለ ችግሩ ይናገራል። ከነአን ላይ ቆሞ በባርነት ያሉትን ይጠራል። እግዚአብሔር መጨረሻው ላይ ሆኖ ይጀምራል። ስለዚህ ምድራዊ ዕውቀት በባህሪው ብስጩ ያደርጋል፣ ጤናን ያውካል፣ ከሰዎች ጋር በቁጣ እንድንመላለስ ያደርጋል። ለምን ስንል የችግሩን ጥልቀት ነው። መንፈሳዊ ዕውቀት ግን የመፍትሄውን ራስ ነው የሚያየው። ስለዚህ ከሰው መማር ብስጩ ያደርጋል፣ ወይም ምድራዊ ዕውቀት ብስጩ ያደርጋል። ሰማያዊ ዕውቀት ግን ልብን ያሳርፋል። ምድራዊ ዕውቀቶች ለእንጀራ ይረዳሉ። መንፈሳዊ ዕውቀት ግን ለሕይወት ይረዳል። ምድራዊ ዕውቀቶች ሰብአዊ ምርምሮች ስለሆኑ ትዕቢት አለባቸው። መንፈሳዊ ዕውቀት ግን ለጥበቡ ዳርቻ ከሌለው ከእግዚአብሔር የምንማረው በመሆኑ በተማርን ቁጥር ትሑታን እንሆናለን፣ ዝቅ እንላለን። መንፈሳዊው ጥበብ አባ ጥቅል ዕውቀት ነው። ስለ ሰማዩ ስናውቅ ስለ ምድሩ ማወቅ ቀላል ይሆንልናል። ሰብአዊ ዕውቀት ወይም ምድራዊ ዕውቀት ስለ ተጨባጭ ቁሳዊ ነገሮች የሚናገር ነው። መንፈሳዊ ዕውቀት ግን ስለማይታየው ዓለም የሚተነትን ነው። ስለዚህ መንፈሳዊ ዕውቀት በተገለጠ ቁጥር የማይታየው እግዚአብሔርን በእምነት ማየት እንጀምራለን። የማይዳሰሰውን እግዚአብሔርን በእምነት መዳሰስ እንጀምራለን። ለሕልውናው ፍጻሜ ከሌለው ከእግዚአብሔር ጋር የፍቅር ግንኙነት እናደርጋለን። መንፈሳዊ ዕውቀት በተገለጠ ቁጥር የሰማይ ደጆች ይከፈታሉ። ዕውቀቱ ከበረከት ጋር ይወርዳል። ዕውቀቱ ከበረከት ጋር ይወርዳል። ወገኖቼ የእግዚአብሔርን ቃል በመስማት ብቻ እንቀደሳለን። መጽሐፍ ቅዱስ ነው የሚነግረን። የእግዚአብሔርን ቃል በመስማት ብቻ እንቀደሳለን። የእግዚአብሔርን ቃል በመስማት ብቻ ብጽዕናን፣ ደስታን፣ በረከትን እናገኛለን። ብጽዕና ማለት ደስታ፣ በረከት፣ መታደል ማለት ነው። ብጽዕናን እናገኛለን። የእናንተ የሰሙ ጆሮዎቻችሁ አዎ ብፁዓን ናቸው። ብጽዕናን ያጎናጽፈናል። የእግዚአብሔርን ቃል በመስማት ብቻ የውጊያ ትግሎቻችን ይቀንሳሉ። ምክንያቱም ይሄ ቃል በአንድ ጊዜ ጠል ሆኖ ሕዝቡን ሲያረሰርስ፣ በአንድ ጊዜ ሰይፍ ሆኖ በዙሪያችን የከበበንን ሁሉ ይቀነጥሳል። ስለዚህ እናንተ በተማራችሁ ቁጥር በመካከላችሁ ቃሉ የበረከት ጠል እየሆነ ይወርዳል፣ ሰላም እየሆነ ይወርዳል፣ ጠላታችሁን ደግሞ ያሸብራል። የእግዚአብሔር ነገር ወደ እናንተ ሲመጣ ወደ ጠላታችሁ በተቃራኒው ይሄዳል። ስለዚህ በብዙ ፈተና በብዙ ትግል ውስጥ ስታልፉ ከእግዚአብሔር ቃል አትሽሹ። አንዳንድ ጊዜ ከፈተናው የተነሳ ከመከራው የተነሳ ጆሮቻችን ሁሉ ይደነቁራሉ። ቆመን ለመጸለይ እንደንዛለን፣ እንፈዛለን። ቃል ተናግረን የማናቅ እስከማይመስለን ድረስ ዱዳ እንሆናለን፣ በድን እንሆናለን። ግን ግድ የለም፣ እሱንም ሐኪም የሚያክመው የሚናገር በሽተኛም ብቻ አይደለም፣ የማይናገረውም ነው። ስለዚህ የምትናገሩ በሽተኞች ነበራችሁ መጸለይ በምትችሉ ጊዜ።
አሁን ደግሞ መናገር የማይችል በሽተኛ ሆናችሁ በእግዚአብሔር ፊት ቅረቡ፣ ሐኪሙ እግዚአብሔር ይፈውሳችኋል። በተናገራችሁ ጊዜ እንኳ የምትናገሩት ትክክለኛውን ችግሩን አልነበረ። አርሞ የሰማችሁ ችግሩን አይቶ የረዳችሁ እግዚአብሔር ነው። እየተናገርንም ዱዳዎች ነን፣ እየጸለይንም አልጸለይንም፣ ንስሐ እየገባንም ንስሐችን ራሱ ንስሐ ያስፈልገዋል። እግዚአብሔር ክፉነታችንን ብቻ ሳይሆን መልካምነታችንንም እያረመ እዚህ ያደርሰናል። ስሙ የተባረከ ይሁን። ስለዚህ የእግዚአብሔርን ቃል መስማት ብቻውን ከብዙ ውጊያዎች ያድናል። ከብዙ ውጊያዎች ያድናል። ሰዎች በሰይጣን ዋነኛ ቁጥጥር ስር የዋሉት መቼ ነው ስንል የእግዚአብሔርን ቃል ማቃለል ሲጀምሩ ነው። ማቃለል ሲጀምሩ ነው። የእግዚአብሔርን ቃል ከእግዚአብሔር እንደሚመጣ አድርገው ሰዎች መቀበል ካልቻሉ በዲያብሎስ ትዕቢት እየተነፉ ነው ማለት ነው። በእግዚአብሔር ጉባኤ ጸልየው መገኘት አለባቸው። ጌታ ሆይ እንድትናገረኝ እፈልጋለሁ። ጌታ ሆይ እንድትናገረኝ እፈልጋለሁ። ቃል ተናገረኝ፣ ባሪያ ይሰማል፣ ተናገር ማለት ይገባል። ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ ነው የሚለው። በጥንቃቄ በፈሪሃ እግዚአብሔር መግባት ያስፈልጋል። አወይ ዛሬ ይሄ የለም ወገኖቼ። የእግዚአብሔር ቤት የአባወራ ቤት ያህል እንኳን አልተከበረም። ጥቂት ዕውቀቶች ምሉእ የሆነውን የእግዚአብሔርን እውቀት ለማረም ተቀምጠዋል። ሰዎች የእግዚአብሔርን ቃል እግዚአብሔር ተናገረኝ ብሎ አይሰሙም። እንደ አሽሙር ነው የሚሰሙት። እንደ አሽሙር ነው። በጣም አሳዛኝ ነው ወገኖች፣ በጣም አሳዛኝ ነው ወገኖቼ። መኖር ቢያቅተን መስማት ያቅተን። አዎ ወገኖቼ፣ በትክክል ያለ መኖር ችግራችን በትክክል ያለ መስማት ችግራችን ነው። ዛሬ በየአብያተ ክርስቲያናቱ የሰባኪ አፍ ፖሊሶች ተቀምጠዋል። የእግዚአብሔር ቃል ያለ መንፈስ ነፃነት እንዴት በትክክል ሊወርድ ይችላል ወገኖች? ስለዚህ ህዝቡ የእግዚአብሔርን እውነት በመጋፋት የእግዚአብሔርን በረከት በላዩ ላይ እየዘጋ ነው ያለው። የምናየው ነገር ሁሉ የተዘጋ ሰማይ ምልክት ነው። የምናየው ነገር ሁሉ፣ መባላታችን ሁሉ፣ ጭካኔያችን ሁሉ፣ የድፍረት ንግግሮቻችን ሁሉ የተዘጋ ሰማይ ምልክቶች ናቸው። በረከት ማጣታችን ሁሉ፣ ሰላም ማጣታችን ሁሉ፣ በማይድኑ በሽታዎች መታወካችን የተዘጉ ሰማዮች ምልክት ናቸው። ስለዚህ ቤተክርስቲያንን ስናይ እግርና ራስ ቦታ ተለዋውጠው መራመድ ቆሟል። ራስ እግር ሆኗል፣ እግር ራስ ሆኗል። በትክክል ያልሰማ ሰው በትክክል መልእክት አድርሶ አይመጣም። እንደውም አበላሽቶ ነው የሚመጣው። ስለዚህ በትክክል የመኖር ምስጢሩ በትክክል መስማት ነው። እግዚአብሔር ነው የተናገረኝ። አንዳንድ ሰዎች ዛሬ መንፈስ ቅዱስ የተናገረውን ሰምታችኋል ይላሉ። እንዴት የታደሉ ናቸው ወገኖቼ! እንዴት የታደሉ ናቸው! እንዴት የታደሉ ናቸው! እኛ እንዴት ነው የምንሰማው? እንዴት ነው የምንሰማው? እንዴት ነው የምንቀበለው? ወገኖቼ የእግዚአብሔር ቃል የፖለቲካ ትንታኔ አይደለም። በጥናት የሚወራ አይደለም። መንፈስ ቅዱስ ካልረዳ የእግዚአብሔርን ቃል እንደመናገር አስቸጋሪ ነገር የለም። አስቸጋሪ ነገር የለም። ዱዳ ነው የምትሆኑት። ምንም ቃል መናገር እስከማትችሉ ድረስ ዱዳ ነው የምትሆኑት። ስለዚህ ወገኖቼ ለመስማታችንም ጠንቃቃ እንሁን። ለመስማታችንም ጠንቃቃ እንሁን። ክርስትና ወደ ፍጹምነት የሚያድገው በልምምድ ነው። በልምምድ ነው። መስማትን እንለማመድ። ከእግዚአብሔር እንደምንሰማ ሆነ እንስማ።
አዎ የእግዚአብሔር ቃል በመስማት ብቻ ይቀድሳል፣ ብፁዓን ያደርጋል። እንደገና ደግሞ ውጊያችንን ይካፈላል ይካፈላል ይካፈላል። ከእግዚአብሔር ቃል ስትርቁ የሚነሳባችሁ ማዕበል ታውቁታላችሁ፣ ወጀቡን ታውቁታላችሁ። የማይነሳባችሁ የለም። ምናልባት እንስሶችም ሳይቀር ሊነሱባችሁ ይችላሉ። የሰውን ተውት፣ እንስሶቹ ሁሉ ሳይቀሩ ግዑዙ ነገር ሁሉ ሊነሳባችሁ ይችላል። ስለዚህ ልምላሜያችሁ እንዳያቋርጥ ከእግዚአብሔር ቃል ስር ኑሯችሁን መስርቱ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። የእግዚአብሔር ቃል አጠገብ እንደዚህ ቁጭ በማለት እዛ ጋር የእኛ ስራ ይሰራል። የእግዚአብሔርን ስራ ስትሰሩ የእናንተ ስራ እየተሰራ ነው እንጂ እየጎደለባችሁ አይደለም። ክብር ለመንግስቱ ይሁን።
አሜን።
አዎ ዛሬ የምንጀምረው የሐዋርያው ያዕቆብ መልእክት ትርጓሜን ነው። እግዚአብሔር እንደሰጠን እናምናለን። የትርጓሜ ትምህርቶች አስፈላጊነት ምንድን ነው? ሶስት ነገሮችን ማየት አለብን። የትርጓሜ ትምህርቶች አስፈላጊነት የመጀመሪያው መጽሐፍ ቅዱስን እንዴት መመገብ እንዳለብን ማሳያ ናቸው። መጽሐፍ ቅዱስን እንዴት መመገብ እንዳለብን ማሳያ ናቸው። የያዕቆብን መልእክት ትርጓሜውን ስትማሩ የጴጥሮስ ያተረጓጎም መንገዱ እንዴት እንደሆነ ይገባችኋል። ማቴዎስን እንዴት ማጥናት እንደሚገባችሁ ትረዱታላችሁ። ምክንያቱም መጽሐፍ ቅዱስን በጉባኤ በቃል የምንሰማው ብቻ ሳይሆን በቤታችን በመጽሐፍ የምናነበውም ነው። መጽሐፍ ቅዱስን በጉባኤ በቃል የምንሰማው ብቻ ሳይሆን በመጽሐፍ በቤታችን የምናጠናውም ነው። ስለዚህ እንደዚህ ያሉ የትርጓሜ ትምህርቶች ሲሰጡ ቀጣዮቹን የመጽሐፍ ቅዱስ ክፍሎችን እንዴት መመገብ እንዳለብን ማሳያ ይሆነናል፣ ማሳያ ይሆነናል። ሁለተኛው ወጥ መልእክትን ለመያዝና በስርዓት ለመመገብ አስፈላጊ ነው፣ አስፈላጊ ነው። ወጥ መልእክትን ለመያዝና በስርዓት ለመመገብ አስፈላጊ ነው። አባቶች ምን ይላሉ? የአንድን ጥቅስ ሐሳብ ለመረዳት ከላይ አርዕስቱን ከስር ደግሞ ህዳጉን ወይም ማጣቀሻውን ተመልከቱ ይላሉ። ይሄ ማለት ምን ማለት ነው ስንል የአንድን ጥቅስ ሐሳብ ለመረዳት ሙሉ ክፍሉን አንብቡት ማለት ነው። ሙሉ ሐሳቡን አንብቡት ማለት ነው። ስለዚህ መጽሐፍ ቅዱስን ለመረዳት ከላይ አርዕስቱን ከስር ደግሞ ህዳጉን ማየት ያስፈልጋል። አንዳንዴ መጽሐፍ ቅዱሳችንን እንደዚህ እናደርግና ክፍት አድርገን አይናችን ያረፈበት እሱን መልእክታችን እናደርገዋለን። ለአንዳንድ ጊዜ ይሰራል፣ ለሁል ጊዜ ግን አይሰራም። ይሄ ስርዓት ያለው የመጽሐፍ ቅዱስ አጠናን አይደለም። ሰውየው መጽሐፍ ቅዱስን ብድግ አደረገና እንደዚህ እንዲህ ሲገልጠው ይሁዳ ታንቆ ሞተ ይላል የሐዋርያት ሥራ ምዕራፍ 1። ከዛ ምን ነው ልጅ ያለና ከደነና እንደገና ሲገልጠው ሉቃስ 10 ላይ አንተም ይሄን አድርግ ይላል። መጽሐፍ ቅዱስን በስርዓት አለማጥናት አንተም ይሄን አድርግ ነው የሚመጣው። ታንቆ መሞት ያስከትላል ማለት ነው። መጽሐፍ ቅዱስን ያለመረዳት ችግር ያመጣል። የተሳሳተ doctrine ን፣ የተሳሳተ ትምህርተ ሃይማኖትን እንድንመሰረት ያደርጋል። ስለዚህ መጽሐፍ ቅዱስን ከላይ እስከታች ወይም ክፍሉን በሙሉነት ማንበብ በጣም ይገባናል፣ በጣም ይገባናል። ወጥ መልእክትን ለመያዝና በስርዓት ለመመገብ አስፈላጊ ነው። ስርዓት ያለው የመጽሐፍ ቅዱስ አመጋገብ ምንድን ነው ስንል ዛሬ የምንጀምረው የማቴዎስ ወንጌል ከሆነ የማቴዎስ ወንጌል ምዕራፍ 1ን ዛሬ ማጥናት ነው። ምዕራፍ 2 ነገ ይቀጥላል። ለአንድ ቀን የመጽሐፍ ቅዱስ ጥናት አንድ ምዕራፍ በቂ ነው። ልትጨምሩበት ትችላላችሁ፣ ግን አንድን ምዕራፍ በትክክል ከተረዳችሁት ቀላል አይደለም። አንዱን ምዕራፍ ደግሞ ለመረዳት ደግሞ በጣም ውስብስብ ነገር አይደለም። መጀመሪያ ማንበብ ነው። ብትችሉ 2-3 ጊዜ ማንበብ። ከዚያ በኋላ ደግሞ ያነበባችሁትን ደግሞ በእናንተ ቀላል አማርኛ ደግሞ ሲጻፉት፣ ከዚያ በኋላ አትኩሮት ደግሞ አድርጉና ምን ለማለት ፈልጎ ነው ብላችሁ እስቲም ተመራመሩ። ከዚያ በኋላ ለእኔ ያለው መልእክት ደግሞ ምንድነው በሉ። እግዚአብሔር ሆይ የተረዳሁትን እንድኖረው ኃይል ስጠኝ ብላችሁ ጸልያችሁ መጽሐፋችሁን ግጠሙት። አዎ፣ ወጥ መልእክትን ለመያዝና በስርዓት ለመመገብ ትርጓሜዎችን ማጥናት በጣም አስፈላጊ ነው። በጣም አስፈላጊ ነው። እነኚህ የቀደሙት አባቶች መጽሐፉን ካያያዝ እንኳ በጣም ጥንቃቄ ነው ያላቸው። እንደዚህ ነው የሚይዙት፣ መጽሐፉ እንዳይገነጠል በስነ ስርዓት ነው የሚያዘው። እንደዚህኛ እንደምንገልጠው ምራቃችን እየነካ እንደምንገልጠው አይደለም፣ በስርዓት ነው ከላይ እንደዚህ እያደረገው የሚገለጠው። ይህ ክቡር ሰነድ ነው ወገኖች፣ ክቡር ሰነድ ነው። የስጋ ምግባችንን ለመመገብ እንኳ እጃችንን እንታጠባለን። ይሄ የነፍስ ማዕድ ነው። እንጀራ ብቻውን የቀኑን ፈተና እንድንቋቋም አያደርገንም። እንጀራ ለቀኑ ፈተና አይረዳም። ለቀኑ ትግል፣ ለቀኑ ክፋት የሚረዳው የእግዚአብሔር ቃል ነው። ስለዚህ የምንኖርበትን ቃል ካያያዝ ጀምሮ ከመጽሐፉ ጀምሮ ልናከብረው ይገባል። ሶስተኛው ለውይይትና ለጋራ ጥናት ወሳኝ ስለሆነ ነው። የትርጓሜ ትምህርቶችን መማር አስፈላጊነቱ ለውይይትና ለጋራ ጥናት ወሳኝ ስለሆነ ነው። በክርስቶስ ያመኑ ሁሉ ምስጢርን የሚገልጠው መንፈስ ቅዱስ ከእነርሱ ጋር ነው። በክርስቶስ ያመኑ ሁሉ ምስጢርን የሚገልጠው መንፈስ ቅዱስ ከማን ጋር ነው? ከእነርሱ ጋር ነው። ስለዚህ መንፈስ ቅዱስ ለእያንዳንዳችን የሚገልጽልን የእውቀት ገጽታ አለ። የመጽሐፍ ቅዱስ ጥናቶች ለውይይት ይጋብዛሉ። ስለዚህ እግዚአብሔር በእያንዳንዱ ሰው ውስጥ ያስቀመጠውን ክቡር ነገር እናገኛለን። ህብረት እንድናደርግ ይረዳናል። እውቀት እንዲስፋፋ ይረዳናል። ግን እንደዚህ ባሉ የመጽሐፍ ቅዱስ ጥናቶች ውስጥ ማጠቃለያውን የሚሰጡና የተሳሳተ ሐሳብን የሚያርሙ መምህራን ቢቀመጡ መልካም ነው። ምክንያቱም ሰዎች በተሳሳተ ትርጉም ረጅም መንገድ ከሄዱ በኋላ ተመለሱ ሲባሉ ላቃጠሉት ጊዜ እየተቆጩ እምቢ ይላሉ። ያቃጠሉት ጊዜ ዓመት 2 ዓመት ሊሆን ይችላል። የሚጠብቃቸው ግን ዘላለማዊ ጥፋት ነው። ሰው ብዙ ጊዜ በስህተቱ የማይመለሰው ያሳለፈውን ረጅም ዘመን ከንቱ ነው ማለት ስለማይፈልግ ነው። ካፈርኩ አይመልሰኝም የሚባል ነገር ያው ነው ችግሩ። ይቅርታ የማንጠይቅበት አንዱ ችግራችን ይሄ ነው። ይቅርታ ከምንጠይቅ ስህተቱን ባለጥቅስ ብናደርገው ነው የምንመኘው። መጽሐፉም እኮ እንዲህ ይላል። በእነኚህ ሶስት ምክንያቶች ትርጓሜዎችን ማጥናት አስፈላጊ ነው። የያዕቆብ መልእክት ለዚህ ጊዜ ተመራጭ የሆነበት ምክንያት ምንድን ነው? የእግዚአብሔር ቃል ዘመናትን ሁሉ የሚወክል ቃል ነው። ሳይንስን ስንመለከት የ50 ዓመት ቋሚ እድሜ የለውም። የአንዱ ፍልስፍና በአንዱ ይሻራል። የአንዱ ግኝት በአንዱ ይቃለላል። አራቱን የሂሳብ ስሌቶች ያገኘ ሰው በዘመኑ የመጨረሻው የዓለማችን ሊቅ ነበረ። ዛሬ ግን የአራተኛ ክፍል ተማሪ የሚያውቀው እውቀቱ እያደገ ስለሚመጣ የቀድሞውን እያስናቀው ይመጣል። የእግዚአብሔር ቃል ግን በዘመናት ሁሉ ገዢ ቃል ነው።
ክብሩ አልቀነሰም፣ ውድነቱ አልረከሰም፣ ከፍታው ዝቅ አላለም፣ መናገሩ አላባራም፣ ግለቱ አልበረደም፣ ቁልፉ አልዶሎዶምም። ዛሬም ቋጠሮን ዛሬም የገነትን በር ይከፍታል። እግዚአብሔር ይመስገን። ይሄ ቃል ባይኖር ኖሮ የማትኖሩ እናንተ ነበራችሁ። የእግዚአብሔር ቃል ስንት ዘመናችሁን እንደቀጠለላችሁ ታውቁታላችሁ። ይሄ ቃል ሰማያት የጸኑበት የኛ ሰካራም ተንገዳጋጅ የሆነው ሕይወታችን የቆመበት ነው። የማይታይ ምሰሷችን ነው። የማይታይ ምሰሷችን ነው። በአጭር ቋንቋ የማያቋርጥ ኪኒን እየወሰድን ያለ ነው። የስኳር አይደለም፣ የደም ብዛት አይደለም፣ የህይወት ኪኒን፣ የህይወት ኪኒን። ቃሉ እንዲኖሩ አገልጋዮች እንዲኖሩ የምንጸልይበት አንዱ ምክንያት ይሄው ነው። ያለ እግዚአብሔር ቃል ትክክለኛ ህልውናን አስጠብቆ መኖር ስለማይቻል ነው። ቃሉ ከኑሮ ጋር ከእንጀራ ጋር አይደለም፣ ከህልውና ጋር ቋሚ ዝምድና አለው። ከህልውና ጋር ቋሚ ዝምድና አለው። ስለዚህ የያዕቆብ መልእክት ያን ጊዜ ሰዎቹ በደረሳቸው ግለት እኛ ጋር ደርሷል። ግለቱ አልበረደም። ለምን ስንል ጸሐፊው ያዕቆብ ደራሲው መንፈስ ቅዱስ ስለሆነ ነው። እግዚአብሔር ይመስገን። ጸሐፊው ያዕቆብ ደራሲው መንፈስ ቅዱስ ስለሆነ ነው። እግዚአብሔር በእያንዳንዱ ጥቅስ ውስጥ ለእኛ የህይወት በረከትን አስቀምጧል። ልጁ አባቱን በደንብ አስታመመ። አባቱ ሲሞቱ መጽሐፍ ቅዱስ ተናዘውለት ጠርዘው ሞቱ። ለወንድሙ ብዙ ሀብት ንብረት፣ ለእሱ አንድ መጽሐፍ ቅዱስ። በጣም አዘነ፣ በጣም አዘነ። ያንን መጽሐፍ ይዞ አገር ጥሎ ተሰደደ። ምን ያደርግልኛል ለእኔ መጽሐፍ? ፀሐይ መታው፣ መንገድ አዛለው፣ ቁጭ አለ። የሚያዋራው ቢያጣ መጽሐፉን ልክ ሲገልጠው በእያንዳንዱ ገጽ ውስጥ አንዳንድ መቶ የብር ኖት ተቀምጧል። ከዘፍጥረት እስከ ራእይ ድረስ አባቱ ከሁሉ የሚበልጥ ነገር እንዳወረሱ ታወቀ። እግዚአብሔር ብዙ ነገር ሰጥቶናል፣ ከቃሉ የሚበልጥ ነገር ግን አልሰጠንም። በእያንዳንዱ ቃል ውስጥ የሚወረስ መንፈሳዊ ርስት አለ። ስለዚህ እያንዳንዱን ርስት ለመውረስ እያንዳንዱን ገጽ መግለጥ ያስፈልጋል። ቅዱስ ዮሐንስ አፈወርቅ ከክርስቲያን ወገኖች እናምናለን ከሚሉ ወገኖች ስለ ሩጫ ብዙ መረጃ አላቸው። ስለ ፈረስ ጉግስ ብዙ መረጃ አላቸው። ብዙ ተናገሩ ቢባሉ ብዙ ይናገራሉ። ጥቂት ተናገሩ ቢባሉ ብዙ ይናገራሉ። ነገር ግን መጽሐፍ ቅዱስ ውስጥ ትንቢተ አሞጽ መኖሩን የማያውቁ አሉ። ትንቢተ አብድዩ የሚባል መኖሩን የማያውቁ አሉ በማለት ተናግሯል። ያን ጊዜ ለነበሩት ክርስቲያኖች ዛሬም ያው ነው። አንድ የመጽሐፍ ቅዱስ ክፍል ቢሰጠን ከብሉይ ኪዳን ነው ከአዲስ ኪዳን ነው የምንፈልገው? ወገኖቼ የብራችሁን መጠን ካወቃችሁት የመጽሐፉን መጠን ማወቅ አለባችሁ። ትልቁ ሀብታችሁ እሱ ስለሆነ፣ ትልቁ ሀብታችሁ እሱ ስለሆነ፣ ስለዚህ የያዕቆብን መልእክት በጣም ማወቅ ያስፈልጋል፣ ማንበብ ያስፈልጋል። ይሄ መልእክት ለዚህ ጊዜ ተመራጭ የሆነው ለምንድን ነው? ሶስት ነገሮች ነው የምንጠቅሰው። የመጀመሪያው እምነት ሕያውነትን እያጣ በመምጣቱ ነው። እምነት ሕያውነትን እያጣ በመምጣቱ ነው።
በእግዚአብሔር ቤት ውስጥ መካሰስ እየበዛ ከመጣ ምንድነው ምስጢሩ ስንል ሰው የእግዚአብሔርን ቃል መኖር አቅቶታል ማለት ነው። ለምንድን ነው ስንል የስህተት ባህሪው ከጥንት ጀምሮ አንድ የተሳሳተ ሰው በተሳሳተ ሌላ ሰው ስህተት ውስጥ ነው የሚደበቀው። አዳም በሔዋን ውስጥ ነው የተደበቀው። እግዚአብሔር አንተ ብሎ ሲጠይቀው እሷ እያለ ነው የሚመልሰው። ስለዚህ ዛሬ በቤተ ክርስቲያን ብዙ ሙግት ነው ያለው፣ ብዙ ክርክር ነው ያለው፣ ብዙ መጠቋቆም ነው ያለው። ችግሩ ምንድነው ስንል እምነት ሕያውነትን በማጣቱ ነው። ስለ እምነት እውቀት ነው ያለው፣ ስለ እምነት ኑሮ እየጠፋ ነው። በአጭር ቋንቋ ያዕቆብም እንደሚገልጸው የእምነት አጽም ብቻ ነው የቆመው፣ ሕያውነትን እያጣ ነው ያለው። ሕያውነትን እያጣ ነው ያለው። በዛሬ ዘመን ብዙ ሰዎች ወደ እምነት የሚመጡት ስለ ዘላለም ሕይወት ተስፋ አድርገው ላይሆን ይችላል። አንዳንዱ ሰው እንደውም ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም እያለ ነው። ጽድቅና ኩነኔ ያሉ ወገኖች፣ በዚህ ሂሳብ ከሆነ የምንኖረው ከባድ ነው፣ ከባድ ነው። አቃለነዋል ማለት ነው። አለዋጋው የምናየው ነገር በክብረት አንይዘው፣ ያለ ዋጋው የማናየውን ነገር በክብረት አንይዘው። ይሄ ብቻ አይደለም። አንዳንድ ሰው ዛሬ ወደ እምነት የሚመጣው ሁሉም የራሱን ቡድን ሲያገኝ እሱ ብቻውን ቀረ። ስለዚህ አንደኛው የኳስ ቡድን ለመግባት ነው፣ አንደኛው የኔ የሚለው ቡድን ውስጥ ለመግባት ነው። ከገባ በኋላ የቡድን ባህሪው ስለሆነ ይሰዳደባል፣ ይጣላል፣ ይነቃቀፋል። የምታመልኩት ቅዱስ እግዚአብሔር ከሆነ እግዚአብሔር በስድብ አይከብርም፣ አይከብርም። ኑሩልኝ እንጂ ተሳደቡልኝ የሚል አምላክ እኔ አንብቤም አላውቅም። የለም ወገኖች፣ የለም። ዛሬ ግን አንዳንድ ባህታውያን ልክ እንደሚይዙት መስቀል ከላይ መስቀል አለው፣ ከስር ጦር ነው። ከላይ መስቀል ከስር ጦር ይዘን ነው የምንጓዘው። ለአጭር ንግግር መስቀሉን እንባርክበታለን፣ ረዥም ንግግር ሲመጣ ደግሞ በጦሩ እንወጋበታለን። ስለዚህ እምነት ሕያውነትን ነፃ ትግል እየሆነ ያለው ወገኖቼ፣ እምነት አስተሳሰብ ነው፣ መለኮታዊ አስተሳሰብ ወይም የእግዚአብሔር እቅድ ነው። ብዙ አስተሳሰቦች አሉ በዓለም ላይ። የፖለቲካ አስተሳሰብ አለ፣ የሌሎች አስተሳሰቦች አሉ። እምነት ግን ሰማያዊ የሆነ ከፍ ያለ የሥላሴ እቅድና ሐሳብ ነው። ምንጊዜም አስተሳሰብ ከአስተሳሰብ ጋር ነው የሚጋጨው። አስተሳሰብ ከሰብዕና ጋር መጋጨት የለበትም። ከሌሎች እምነቶችም ጋር ሐሳባችን ነው ቀርቦ መርታት ያለበት። ሐሳቡ ሳይረታ ቀርቶ በዱላ የምንረታ ከሆነ ሐሳቡ ደካማ ነበር ማለት ነው። ስለዚህ የእምነቱን ደካማነት እያሳየን ያለ ነው። ሰዎችን የምንማርከው በብዙ ቃላችን አይደለም፣ በብዙ ኑሯችን ነው። ኢየሱስ በትምህርቱ ኢየሩሳሌምን ያዳረሰው፣ በሞቱ ፍቅር ግን ዓለምን ያዳረሰው። ዓለምን የምትማርኩት በፍቅር ነው፣ በፍቅር ነው። ሰውየው ጉልበታም ቢጤ ነው። በጉልበቱ እየተማመነ ቄሶቹ ቀድሰው ሲገቡ ደጀ ሰላም ገብቶ አብሮ ይበላል። ይህ ሰውዬ ቁመት አልቆመ፣ ማህሌት ላይ የለ፣ ሰዓታት ላይ የለ፣ ቅዳሴ ላይ የለ፣ እንዴት ከኛ ጋር ይበላል? ያጉረመርማሉ፣ ቢናገሩ ይፈራሉ። ግን አልፎ አልፎ ደግሞ ይሰማዋል። እሱ አልፎ አልፎ ሲያጉረመረሙ ይሰማል። እንዴ ሁሌ ከምሰደብ ለምን አልማርም ማለት። አንድ መምህር ጋር ሄደና አባት ያስተምሩኛል አላቸው። ምን ላስተምር? ዳዊት ይማ ጥሩ ነው። ዳዊት ማስጠናት ጀመሩ። የመጀመሪያውን ምዕራፍ ፍካሬን በደንብ አስቻሉት። ይበቃኛል አላቸው። እንደገና 149 ይቀርሃል እኮ አሉት። አይ እቺ ፍካሬ ከዱላዬ ጋር ትበቃኛለች። አዎ ወገኖቼ፣ ዛሬ ፍካሬን ከዱላ ጋር ነው የተያዘው። አይደለም። ይሄ እግዚአብሔር መንገድ አይደለም።
የእግዚአብሔር መንገድ አይደለም። የእግዚአብሔር መንገድ ቅዱስ ነው። የእግዚአብሔር መንገድ ትህትና ነው። የእግዚአብሔር መንገድ ፍቅር ነው። ሰውየውን በፍቅር የማታናግሩት ከሆነ ዝም ብትሉ ይሻላል። ምክንያቱም እግዚአብሔር ሌላ አገልጋይ ቢልክለት እንኳ ቆልፋችሁ ታስቀምጡታላችሁ። ለቀጣይ አገልጋይ ነው በር የምትዘጉት። ካልቻላችሁ ዝም ማለት ነው። ከአንዳንድ ንግግር ዝምታ አገልግሎት ነው። እምነት ሕያውነትን እያጣ ስለመጣ ይህን ትምህርት መማር አስፈልጎናል ወገኖቼ። አንድ ሰው ሕያውነት ሲለየው ወዲያውኑ ምን እንደሚሆን ታውቃላችሁ። አትቀርቡትም፣ አትቀርቡትም፣ አትጠጉትም። ወገኖቼ እኛ በጣም የማያምርብን ስንሄድ ብቻ ነው የምናምረው። ስንሄድ ብቻ ነው የምናምረው ወገኖች። ስንቆም በጣም አያምርብንም። ለአንድ ቀን አናምርም ወገኖቼ። የ60 ዓመት ውበት፣ የ50 ዓመት ውበት ለአንድ ቀን አይረዳም። ሕያውነትን ማጣት ልክ እንደዚህ ነው። እንደዚህ ነው ወገኖች። በመንፈሳዊ ቋንቋ ልክ እንደዚህ ነው ሕያውነትን ማጣት። አዎ ሕያውነት፣ የእምነት ሕያውነት እየጠፋ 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 ነው ያለው። ስለዚህ ሰዎች ቤተክርስቲያን የሚሄዱት የሰዓት ፊርማ እንዳለባቸው ያለው ስራ ነው። ጠዋት ስራ እንደሚኬደው ቤተክርስቲያን ይኬዳል። እግዚአብሔር ምን ተናገረኝ፣ ለሕይወቴ ምን መመሪያ ተቀበልኩኝ ካላለ ሰው መመላለሱ ምንድን ነው የሚጠቅመው? የቤተ ክርስቲያኑ ዘበኛ ቤተክርስቲያን አይሳለሙም አሉ። ተከሰሱ። አይሳለሙም። አዎ ለምን? ሰው መስሪያ ቤቱ እንዴት ይሳለማል? ዛሬ የእግዚአብሔር ቤት መስሪያ ቤት ከሆነ እንደዚህ ነው የሚሆነው ወገኖች፣ እንደዚህ ነው የሚሆነው። ከኚህ ሰው የተሻለ ነገር መናገርም መኖርም አይቻልም ማለት ነው። አዎ ወገኖች፣ የእግዚአብሔር ቤት የሕያዋን ክምችት ነው። ስለለመድነው አይደለም። በአንዳንድ ሀገሮች ላይ ቤተክርስቲያን መሄድ ኢትዮጵያዊነትን ማግኘት ነው። በዚህ ትርጉም ብቻ ነው ሰዎች የሚሄዱት። ለአንዳንዶች ደግሞ እቁብና እድር ነው ቤተክርስቲያን። ለዚህ ብቻ መሄድ በጣም ከባድ ነገር እኮ ነው ወገኖች። ቤተክርስቲያን ከፍ ያለ የዘላለም ሕይወት ዓላማ አላት። ዓላማ አላት። ሰማያዊ አጀንዳ አላት ቤተክርስቲያን። ለዚህ ነው በእንዲህ ያለ ክብረት ስለማይመጣ ነው ወገኖቼ መሪዎቹ የሚዘረጥጡት። በእንዲህ ያለ ክብረት ስለማይመጣ ነው አገልጋዮቹ የሚዋረዱት። ኢትዮጵያዊነትን ለማግኘት የመጣ ሰው ከዚህ ያለፈ ምን ሊል ይችላል? ለድርና ለዕቁብ የመጣ ሰው ከዚህ ያለፈ ምን ሊል ይችላል? ለትዝታ ማስታወሻ የሚመጣ ይኖራል። ምን ሊል ይችላል ከዚህ ያለፈ ነገር? ቤተክርስቲያን ከትዝታ በላይ ሕያውነት ናት። ትዝታ ስለ ትላንት አስደሳች ለቅሶ ማልቀስ ነው። ያኔ እኮ ያኔ እኮ ያኔ እኮ እየተባለ እናቶቻችን በስሙኒ ጭምር ያቋቋምኩት እድሬ ነው እንደሚሉ ያኔ ገና ከመቃኞ ጀምሮ እኮ በለፋንበት ቤት እንደዚህ ነው የሚባለው። አይደለም፣ ሕያውነት ነው። ሕያውነት መኖር ነው፣ መኖር ነው። ህንፃውን የገነባ ነው እኛ ለመሰብሰብ ነው። እግዚአብሔር የሚያድረው በእኛ ፍቅር ላይ ነው ወገኖች፣ በእኛ ፍቅር ላይ ነው። ሁለተኛ የያዕቆብ መልእክት ተመራጭ የሆነው ምንድነው ስንል በህይወት እግዚአብሔርን እንድናከብር ነው። በህይወት እግዚአብሔርን እንድናከብር ነው። የቃል ስብከቶች፣ የቃል ዝማሬዎች፣ የቃል አገልግሎቶች አሉ። እነኚህ ነገሮች ኃይል የሚኖራቸው የህይወት ዝማሬ፣ የህይወት ምስክርነት፣ የህይወት አገልግሎት ሲሆኑም ነው። እነኚህ ነገሮች እንደ ዩኒፎርም ስራው ሲያልቅ፣ ትምህርቱ ሲያልቅ አውልቀን የምናስቀምጣቸው አይደሉም። ሰው የገዛ ስጋውን አውልቆ አያስቀምጥም፣ ልብሱን አውልቆ ያስቀምጣል። ልብስ ይቀየር ይሆናል። ማንነታችን ነው። የእግዚአብሔር አገልግሎት ማንነታችን ነው። ክርስትና ማንነታችን ነው። ዝማሬ ማንነታችን ነው። ማንነት ምንድን ነው? ልንታወቅበት የማናፍረው ነገር ነው። የማናፍረው ነገር ነው። ዛሬ መጽሐፍ ቅዱስን በእጁ ይዞ ለመሄድ ድፍረት ያለው ማን ነው ወገኖች? ማን ነው ድፍረት ያለው? መጽሐፍ ቅዱስ የማይገባባቸው አገሮች አሉ በህግ። እኛ ግን ህግ ሳይከለክለን ራሳችንን ከልክለነዋል።
ከታሙ አይቀር በመጽሐፍ ቅዱስ መታማት አይሻልም? መታማት አይቀርም በእግዚአብሔር ቃል። ስለዚህ በሕይወት እግዚአብሔር እንድናከብር የያዕቆብ መልእክት አስፈላጊ ነው። ሶስተኛው በመከራ እንድንጸና ነው። በመከራ እንድንጸና ነው። ክርስትና መከራን ያስናቀ እውነት ነው። ክርስትና መከራን ያስናቀ እውነት ነው። መከራን የምንንቀው አንደኛ ኢየሱስን ስናይ ነው። ኢየሱስ ክርስቶስ ከሞት ሲነሳ መከራው ያበቃ ይመስላችኋል? ዛሬም እኮ ኢየሱስ ይሰደባል። በሰለጠነው ዓለም ላይ በኢየሱስ ክርስቶስ ላይ በየቀኑ መጽሐፍ ይጻፋል። ለጆሮ የሚሰቀጥጥ ብዙ የድፍረት ንግግር በሱ ላይ ይነገራል። በነካፋቸው ነብዩ መሐመድን አይነኩም። ቢያንስ ኢየሱስ ኢየሱስ የሚሉ እንደማይገሏቸው አረጋግጠው ነው። ዛሬም ኢየሱስ ይታማል። በየፊልሙ የምናውቀው ነው። በየመጽሐፍቶቹ የምናውቀው ነው። ትውልዳችን ሳይቀር አዲስ ግኝት እንዳገኘ በአምላኩ ላይ ሲደፋፈር ኢየሱስ ዛሬም ይሰደባል፣ ዛሬም ይታማል። እኛ እንኳን በማንታማበት እሱን ስናይ የኛ ምንድን ነው ወገኖች? የኛ ምንድን ነው? የኛ ምንድን ነው? ዛሬ የቤተ ክርስቲያን መሪዎች ምንድን ነው? የክርስቲያኖች ነቀፋ ምንድን ነው? ተራ ነገር ነው። ኢየሱስን ስናይ መከራው ያንስብናል። እሱ ቅዱሱ እንዲህ ከተባለ እኛ እኮ የጌታ እጅ ከልሎን ነው የምንባለውንም ላለማድረግ ምንድን ነው ኃይላችን? በቅዱሱ የደፈረች ዓለም በእኛ በደካሞቹ ማትደፍር ይመስላችኋል? እሱን ስታዩት መከራችሁን ትንቁታላችሁ። ሁለተኛ መንግስተ ሰማያትን ስታዩ ወገኖቼ ጌታ እንደተናገረው በአባቴ ቤት ምን አለ? ብዙ መኖሪያ አለ አለ። መኖሪያ በአባቱ ቤት ከሆነ የዓለም መቆያ ነው ማለት ነው። መቆያ፣ የስደተኛ ጣቢያ፣ የላስኪት ቤት። ይህ ዓለም እንደዚሁ ነው ወገኖች። ድንኳን ኑሮ በስደተኛ ጣቢያ ያሉ ወደ ሰላማዊ ሀገሮች ለመጓዝ የቪዛ ተራ ይጠብቃሉ። ሞት የሚባል ቪዛ እየጠበቅን ያለን ስደተኞች ነን። ስደተኞች ነን። እኛ ሞትን ብንረሳውም ደግነቱ ሞት አይረሳንም፣ አይረሳንም። እኛ በሚቻለው መጠን ላለማሰብ ነው የምንፈልገው። ምንም አይደለም ቢቀርም ኢየሱስን ማሰብ ነው ጨዋ የሚያደርገው። ሞቱን አስበው ማንም ጨዋ ላይሆን ይችላል። የገሌን ውድቀት ሳላይ ብቻ አይግደለኝም እንላለን እኮ አይደለ? አዎ፣ ጨዋ አያደርግም ያን ማሰቡ። ብዙ መቆያ አለ እዚህ፣ መኖሪያ ግን በሰማይ ነው። አሜሪካኖቹ ብዙ ጊዜ አንድ የሚጠቅሱት አንድ ምሳሌ አለ። ሁለት የወንጌል አገልጋዮች ወደ አፍሪካ መጥተው 20 ዓመት አገለገሉ። 20 ዓመት አገልግለው በሚመለሱ ቀን ፕሬዚዳንት ሩዝቬልት ለአደን ወጥተው ሲመለሱ እነሱ ቤታቸው እንደገቡ እሳቸው ደግሞ ከአደን ሲመለሱ ነበረ። ብዙ ሕዝብ ወደ ወደብ ሄዶ ተቀበላቸው። በቀጥታ ይተላለፋል። መድፍ ተተኮሰ። በዚህ ጊዜ ሚስትየው ወጥ እየሰራች ነበረ። የሰባኪ ሚስት፣ እሷም አገልጋይ ነች። አያሳዝንም አለችው። ምኑ? እኚህ ፕሬዝዳንት ለመግደል ያው ሄደው የሁሉ ሰው ተቀበላቸው። እኛ 20 ዓመት ሙሉ ወንጌል ለመስበክ ነፍስ ለማዳን ሄደን አንድ ሰው እንኳን አልተቀበለንም አለችው። እሱ ግን ካለበት ቦታ ቀና ሳይል ሀገራችን እንኳን አልደረስንም። አዎ፣ ፕሬዝዳንት ሩዝቬልት ሀገራቸውን የደረሱት። ስለዚህ መድፍ ይተኮሳል፣ ይነገራል፣ ይታወጃል። እኛ ግን አንድ ሰው እንኳ ዋጋ አይሰጠንም። ሀገራችን አልደረስንም። ወገኖቼ ይህ ዓለም ሀገራችን አይደለም፣ አይደለም። በውጭ ሀገር የሚኖሩ ብዙዎች በጊዜያዊ ምቾት ይዘናጋሉ። እነሱ ፍጹም ሀገራቸው እንደሆነ ነው የሚያምኑት። ትንሽ ሲናጋ ግን ሀገራቸው አለመሆኑን ሰዎቹ ያውቁታል። ዓለም ሀገራችን ብትመስለንም ዓለማውያን ግን ሀገራችን እንዳልሆነች ያውቃሉ። ስለዚህ ወገኖቼ እንኳን ሰው ደስታው ለቅሶም አለ ሀገሩ አይደምቅም፣ አይደምቅም። ሀገራችን በሰማይ ነው። ይህን መልእክት መማር ያለብን በመከራ እንድንጸና ነው። ሰማዕትነትን ስናይ በዘመናት ሁሉ ሁለት አይነት ሰማዕትነት ሊኖር ይችላል። ሰማዕትነት ቀርቶ አያውቅም። የመጀመሪያው በደም የሆነ ሰማዕትነት ነው። ሁለተኛው ሰማዕት ዘእንበለ ደም የሚባለው ነው። ያለ ደም ሰማዕትነት። ዛሬም እንደ ቃሉ መኖር የምንፈልግ ከሆነ፣ እንደ እግዚአብሔር ሐሳብ መኖር የምንፈልግ ከሆነ በደንብ መከራ አለ አለ ወገኖቼ። ሰይጣን በየትም ዘመን ከነኩት አይለቅም፣ ካልነኩት ላይነካ ይችላል። በመከባበር ስምምነት ግን ከሰይጣን ጋር እንኖር። ክርስትና ውትድርና ነው። ክርስትና መንፈሳዊ ትግል ነው። የምታውቁት ነገር አንዳንዴ መከራ ሆኖ አይመጣባችሁ። ምክንያቱም መከራው መከራ እንዲሆን የማታውቁት ነገር ነው የሚመጣው። በርቀት ካሉና ክብር ከማትሰጧቸው ነገሮችና ሁኔታዎች መከራ ላይመጣ ይችላል። ምክንያቱም እሱ ቢመጣ ምን መከራ ይሆናል? አጠገባችሁ ካለው ከሚደንቃችሁ ከሚገርማችሁ ነገር መከራ ይመጣባችሁ። ወገኖቼ የሚጎዳቸውን ነገር ብልጦችም ይተዋሉ። የማይጠጡ ብልጦች አሉ። ክርስቲያን ስለሆኑ አይደለም። ክርስቲያን ስለሆኑ አይደለም። የማያመነዝሩ ብልጦች አሉ። ክርስቲያን ስለሆኑ አይደለም። ረጅም ዘመን መኖር ስለሚፈልጉ ጥንቃቄያቸው በጣም ልዩ ነው። መኖር የምትባል ነገር ምክንያቱም ሕይወት እዚች ዓለም ብቻ ነች ለነሱ። ሰው የሚጎዳውን በብልጠት ይተዋል። የሚጠቅመንን የምንተወው ግን ክርስቶስን ስናይ ነው። ክርስቶስን ስናይ ነው። ስለዚህ ይህን ትምህርት መማር ያስፈለገው በመከራ እንድንጸና ነው። እንድንጸና ነው። ብዙ መከራዎች አሉ፣ ብዙ ትግሎች አሉ፣ ብዙ ፈተናዎች አሉ። ግን ክርስቶስን ስናይ ትንሽ ነው። ሊገለጥ ካለው ክብር አንጻር የአሁን ዘመን መከራ ምንም እንዳይደል እናስባለን። በዚህ ዓለም ላይ እድሜ ልካችንን የምንቀበለውን መከራ መንግስተ ሰማያት ስንደርስ በአንድ ደቂቃ የመንግስተ ሰማያት ደስታ ይካሳል። በጣም ትንሽ ነው። ስለዚህ የያዕቆብ መልእክት ለዚህ ጊዜ ተመራጭ የሆነው እምነት ሕያውነትን እንዲያገኝ ነው። በሕይወት እግዚአብሔርን ለማክበር ነው። በመከራ ለመጽናት ነው። አዎ ወገኖቼ፣ እምነታችን ሕያውነትን እንዲላበስ መጸለይ አለብን። መጸለይ አለብን። እግዚአብሔርን እንድናምነው እግዚአብሔር ይረዳናል። መጸለይ አለብን። እምነትን ጨምርልኝ ማለት አለብን። ያ ሰው ታምናለህን ሲለው ሊዋሽ አልፈለገም። እንዴ ጌታ ባላምን አመጣው ነበር እንዴ አንተ ጋር አላለም። ታማኝ ሰው ነበረ። ልቡን አዳመጠና ጌታዬ ሆይ አለ፣ አለማመኔን እርዳው። ላይ ላዩን አምናለሁ፣ በደንብ ሳስበው ግን አላምንህም። ስለዚህ እምነቴ ቦግ ጭልም የሚል አምናለሁ አላምንህም ነው። አንዱን መብራት አድርግልኝ። እምነት የሚባለው መብራት እንደበራ ይቅር። እምነት የሚባለው መብራት ጥርጣሬ እምነት፣ ጥርጣሬ እምነት የሚል ነገር አለው። እምነት የሚለው ነገር እንደበራ ይቅርልኝ። አለማመኔን እርዳው አለ። ይኸው ነው። ዛሬም እንዳምንህ እርዳኝ ነው። ስናምን የሚደለደሉ ተራራዎች አሉ። የከበቡን ብዙ ፈተናዎቻችን ይበታተናሉ። በህይወታችን ደግሞ ለእግዚአብሔር ስንዘምር ደግሞ የሚፍለቀለቅ ደስታ እናገኛለን። በመከራችን ደግሞ መጽናት ይገባናል። ትግሎቻችን ብዙ ሊሆኑ ይችላሉ። ጎረቤቶቻችን ሊሆኑ ይችላሉ። የትዳር ጓደኞቻችን ሊሆኑ ይችላሉ የሚታገሉ፣ የስራ ባልደረቦቻችን ሊሆኑ ይችላሉ። ትላንት የረዱን ወገኖች ሊሆኑ ይችላሉ። ብዙ አይነት መከራዎች ሊሆኑ ይችላሉ። ረዳቱ ግን አንድ ነው። ስለ ብዙ የመከራ ዝርዝሮቻችን አናወራም። ስለ አንዱ መፍትሄ ስለ ክርስቶስ እናወራለን። ልዑል አምላክ ያግዘን። ክፍሉን ሳምንቱን በደንብ እንድታነቡት አደራ እላለሁኝ።
እግዚአብሔር በዚህ ውስጥ ደግሞ በዚህ መልእክት ውስጥ ለሕይወታችን መሰራትን፣ ለጉድለታችን ሙላትን፣ ተራራ ለሆነብን ነገር መደልደልን በስሙ ያድለን። እግዚአብሔር ይባርካችሁ። ሳምንት እንቀጥላለን። ክብሩ ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን።